አረፋ ገና ከመድረሱ ቀደም ብሎ በእያንዳንዱ ቤተሰብ ከፍተኛ ዝግጅት ይጀምራል። ሴቶች ቅቤ፣ ቅመማ ቅመምና ቆጮ ያዘጋጃሉ። አባወራዎች ለእርድ የሚሆን ሰንጋና የማገዶ እንጨት ያቀርባሉ። ልጃገረዶች ቤቶችን በተለያየ የማስዋቢያ ቀለማት በመጠቀም ይቀባሉ፣ ግቢን ያጸዳሉ። የአረፋ በዓል የሀገር ቤት ዝግጅት እንዲህ የደመቀ ነው። የሀገር ቤቱን የኢዳል አድሃ አረፋ በዓል ዝግጅት የሚናፍቅ ሌላ ጥድፊያ ደግሞ በዚሁ አለ፣ በመርካቶ። በተለያዩ ምክንያቶች በተለይም በንግድ ስራ ምክንያት ከትውልድ ቀያቸው ርቀው የሚኖሩ የስልጤ ማህበረሰብ ተወላጆች ከተነፋፈቁት ቤተሰብ፣ ወዳጅ ዘመድ የሚገናኙት በአረፋ በዓል ነው። ወትሮውን በመርካቶ የንግድ ስራ የከረሙ የስልጤ ተወላጆች ለበዓል የሚሆነውን በአይነት አይነቱ ለቤተሰብ መጠየቂያ በየመልኩ ሸክፈው ለመጓዝ ከነጋዴነት ወደ ሸማችነት ሽግግር ያደርጋሉ። ቅድመ ዝግጅቱም ይደራል።
እኛ ያው እዚህ አገር ቤት ነው የምንሄደው። ያው ተሳፍሮ ኮንትራትም ከሆነ ኮንትራትም ካለ ያለውን በቤት መኪና፣ የሌለው ደግሞ ትራንስፖርት ይዞ ይሄዳል። ያው ከቤተሰቡ ጋር ተጨምሮ ነው ሁሉ። እስኪ ቅዳሜ ያው ስጋ ተገዝቷል፣ ቅቤ በርበሬ ያስፈልጋል። ያው የልጆች የቤተሰብ ልብስ ያስፈልጋል። ይሄን አዘጋጅተናል።
አልባሳት ይዞ ይገባል። ቅቤውን፣ አይቤውን፣ ስኳሩን፣ ሳሙናውን፣ አንድም ያ ሸቀጣ ሸቀጥ በሙሉ ይዞ ይገባል እና ለተራበ ወገን ደግሞ ይለግሳል። ለተራበ ወገን ደግሞ ያበላል፣ በልቶ ያበላል። ለብቻ ይልብላ የለም። አብረን እንብላ፣ አብረን ተያይዘን እንደግ፣ አብረን ተያይዘን እንኑር ነው የሚለው የስልጤ ሕዝብ።
ዝግጅቱ ያው ሁሉንም ነገር ገዝተናል፣ ጓዙን ጠቅልለናል። የአቅማችን አይል ቆንጆ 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 ኡዱህ የሚያገባው ያገባል፣ ለብቻው የሚበላ ይበላል። እንደ ባህሉ ነው፣ ያው ተለምደዋል። በአሁኑ ሰዓት ደግሞ ኡዱህይ ነው ዋና የሚናፍቀው ኡዱህይ ነው።
ኢዳል አድሃ አረፋ በዓል የመጠያየቂያ ብቻ አይደለም። የስልጤ ማህበረሰብ ተወላጆች የመተጫጫ እድል የሚያገኙበት መልካም አጋጣሚ ጭምር እንጂ። በበዓሉ ዋዜማ የሴቶች ስግደት በሚከናወንበት የበዓሉ ዕለት ደግሞ የወንዶች አረፋ ነው። በተለያየ ምክንያት ከትውልድ ቀያቸው የራቁ ሁሉ የሚናፍቁት የእርድ ዕለት፣ የሽማግሌዎች ምርቃት፣ ቤተሰባዊ ጨዋታ የሚደራበትና የተነፋፈቀ የሚጠያየቅበት ልዩ ቀን ነው።
ያው ግዴታ ነው፣ ቤተሰብ ዝያራ ነው። ያለዛ ከሆነማ ምንም አረፋውንም አላከበረም። ቤተሰብ ደግሞ ደስተኛ አይሆንም። ምንም ነገር ብታደርግለት፣ ያለውን ነገር ሁሉ ብትሰጪው አንቺ ካልሽ ምንም ደስተኛ ሊሆን አይችልም። እንኳን ባይኖርሽ ባዶ እጅሽ ብትሄጂ ነው ደስተኛ የሚሆነው። በዚህ ነው የሚሄደው ሁሉም። አቅሙ ያልቻለውም ያልቻለውም ተፍጨርጭሮ የሚይዘው ቤተሰቡ እንዳይከፋበት ነው። ካልሄደ ደግሞ ማንም ልጆቹም ቢሆን ቤተሰብ የሚኖር ደስተኛ አይደለም ሁሉም።
አገሩ፣ ባህሉ፣ እናቶች፣ አባቶች፣ አክስቶቻችን፣ እናት የሌለው አክስቱን ይዘይራል። እናት አለው እናቱን ይዘይራል። አባት የሌለው ደግሞ አጎቱን ይዘይራል። ያሉት ነው፣ ረሱልም ያሉት ነው። አባት የሌለው አጎቱን ይዘይር ብሏል።
እንግዲህ ሌላ አመት በዓል የለውም። ሁለት አመት በዓል ነው ያለው። በሁለት አመት በዓል ሁለት አመት በዓል ነው ያለን። በሁለቱ አመት በዓል ሁለቱን አጥብቀን እንይዛለን። አረፋንና ኢደል አረፋ ሁለቱ ነው ያለን። ከዚህ ውጪ የምናከብረውም የለም፣ እንትን የምንለው የለም። ስለዚህ ለዚህ ቦታ እንሰጠዋለን እና ቤተሰባችን እንወዳለን። ከቤተሰባችን መኖር እንፈልጋለን።
በስልጤዎች ዘንድ ለኢዳል አድሃ አረፋ በዓል ወደ አገር ቤት መግባት ወግ ቢሆንም ሁሌ በየዓመቱ መጓዝ ላይሞላ ይችላል። በዓሉን ከቤተሰብ ጋር ሳያሳልፉ ያለፉት ቀርቶ አክብረው ለተመለሱትም ቀን ቆጥሮ ዳግም ሀገር ቤት እስኪገቡ ናፍቆቱ የትዝታን ጓዳ ያንኳኳባቸዋል።
ስልጤ የቤተሰቦች ሀገር ምናምን ነው። ይሄ በጣም በቃ ጓጉቶ ይጠብቁታል ሁሉም። በሄድኩባቸው አጋጣሚዎች በቃ እኔ በቃ ስጋው ነው ትዝ የሚለኝ። ስጋው በኮባ ምናምን ምናምን ጣዕሙ ያው በሄድኩባቸው አጋጣሚዎች እስካሁን አልለቀቀኝም። የመሄድ እድሉን አግኝቼ ድጋሚ ሄጄ ብሳተፍ ደስ ይለኛል።
ታታሪ ሰራተኞች፣ ለስራ የተበጁ ጠንካራ እጆች የእረፍት ቀናቸው ደርሳለች። የስልጤ ልጆች ወደ ሀገር ቤት ገብተው የጓጉለትን አረፋ እንዲህ ሊያከብሩ ወጥነዋል።
አከባበሩ እንግዲህ ያው በነሺዳ ነው የምንሄደው፣ በነሺዳ ነው። ጥሩ አልባሳት ይዘን በቃ በዛ አይነት ሁኔታ ተደስተን እንገባለን።
አረፋ ሁሉም ያባሽራል፣ የማይተዋወቀውን ያስተዋውቃል፣ ያልታየውን ያስተያያል። ጥሩ ነው፣ ባህሉም ጥሩ ነው። ሁሉም ለየብቻው አይደለም የሚበላው፣ እዚህ አካባቢ ያለው ሁሉም ይሄዳሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በባዲ ሁሉም የዓለም ሁሉም ሰላም ባንማን ሁታይ ለአረፋ ላይ ቦገሪ ተጀጀሙ።
እኛም ሀሳባቸውን ተጋርተን ከናፈቁት ቤተሰብ ወዳጅ ዘመድ ጋር የኢዳል አድሃ አረፋ በዓልን ያከብሩ ዘንድ መልካም መንገድ ተመኘን። መልካም በዓል።